የኔ ወርቅ እማዬ ልጄ የኔ እናት፣ ወይ አንቺ እኮ ለእኔ ዘይት እኮ ነሽ፣ ነጭ ሽንኩርት እኮ ነሽ፣ ቀይ ሽንኩርት ነሽ።
አንተ ሰውዬ የምን የዝረፉን ጥሪ ነው?
አንቺ ሴትዮ ከልጄ ጋር ላውራበት። እቺ ሴትዮ እንደው ምን ሃሎ እንዴ!
ቢያንስ እኮ የከበረ ማዕድን ስትጠራ ሰው ቢሰማህስ?
ለልጄ ሲያንሳት ነው ደግሞ ምን አልኩ? ወርቄን ያልኩት።
በየኔ ልጅ ተምረሻል መቼም።
እንግዲህ ኮሌጅ ገብቻለሁ። ዘንድሮ ነው የምመረቀው።
ጎበዝ የኔ ልጅ። መቼም ታውቂያለሽ ልጄ አሜሪካን እንዳለች።
ዳናይትን በደንብ ነው ማውቃት።
ዳናዊት ነው ስሟ። የምን ማንቆለጳጰስ ነው? ሌላ አያስፈልግም እኮ ምን እንዴ!
የኔ ልጅ እንደፈለግሽ ጥሪያት፣ የቅርበትሽን ነው።
ታይ ታይ እናቴ፣ እቺ ቀረብ ቀረብ ዶላር ፔክ ለማድረግ ነው አለ አገሬ ሰው እኮ ነው።
አትቀየሚ፣ እሱ እኮ ከቀልቡ አይደለም። ለዚህ ጉዳይ ነው የፈለግኩሽ።
እሺ ምን ልርዳዎት?
እስኪ የኔ ልጅ ልጄ ጋር ደውዪልኝ።
እሺ ችግር የለውም። ስልክ ቁጥሯን ንገሩኝ።
እሱንማ ከእውቀትሽ አንጻር ድረሽበት እንጂ።
መደወሉን እሺ፣ ግን እኮ ስልክ ቁጥር ያስፈልጋል።
ኦሆ ያረጉት እኔ ባውቀው አንቺ ምን ያስጠይቀኛል?
ስልኩ እኮ
ኮሌጅ ያክል ገብተሽ እንኳን ስልክ እንኳን አትደውይም።
እኔ እኮ አልደውልም አላልኩም እኮ ግን
ምን ግን አለው ደውያ። አልተማርሽም?
መማሩንማ ተምሬያለሁ።
አበርዬ ረዳሻለሁ የኔ እናት። ልደትሽን ደግሞ ማክበር ይገባሻል። ምክንያቱም 21 ለመድረስ ብዙ ታግሰሻል። አዎ።
አይ ጋሼ እምባ ነው ባይኔ የሞላ።
አይዞሽ መበርታት። አዎ።
እና ምን ወሰኑልኝ?
ይኸውልሽ እስከ ዛሬ 20ውን አክብረሽ እዚህ ደርሰሻል። ከዚህ በኋላ እኔ ደግሞ ለ30ው ክብረ በዓል ፈቅጄልሻለሁ። አበቃ።
እንዲህ ጋሼ ገና እኮ ነኝ 30።
የኔ እናት ለማንኛውም ሂሳብ አዋቂ ብታማክሪ ጥሩ ነው። ኮሚቴው በይፋ ፈርሷል። አቶ በረሃ አየህ፣ ሀ ድረስ ደህና ነው። ኑ ግን እንዲህ ብላለች። ይኸውልህ እንደዚህ ነው ያለችው። ኑ ኧረ እባክህ አስተካክለው፣ እባክህ እባክህ እባክህ።
ያው አመጣጤ ልጆትን ፈልጌ ነው
እኮ የኔን ልጅ ሴቷን ነው ወይስ ወንዱን?
አይ ወንዱንማ ምን ያደርግልኛል? እርሶ የማይፈልጉትም እኮ።
እና ማንን ነው የፈለግከው? ሴቷን ነው? እንዳትለኝ እንዳትለኝ እንዳትለኝ።
እና በስሟ ልጥራት ወይ?
እንደው አንተ ምን አይነቱ ደፋር ነህ እባክህ! በዚህ ከቀጠልክማ ለሀገርም አትመለስ።
ኧረ እኔ ወድጃት ነው፣ ፍቅር እኮ ነው።
ትወዳታለህ? ኧረ መጀመሪያ ራስህን ውደድ። ከዛ ቀጥሎ ነው የኔን ልጅ የምትወዳት።
ኧረ ራሴንማ በጣም ነው የምወደው፣ እጅግ በጣም።
ነው። እንግዲያውስ ልጄን ለራስ ወዳድ ሰው አልሰጥም።
እንዴ ማን ነው? አንተ ነህ ራስ ወዳድ ነው ያልከው?
አንተው ነህ፣ አንተ ነህ ነው ወይስ የራስህ ድምፅ አይሰማህም?
ምንም ቢሉ ይኸውልህ ፍቅሬን ካልተቀበሉ ከዚህ ኮሌጅ አለ
ብትወጣም ምንም አትሰራ። እንደው እዚሁ ተማሪ ነኝ እያልክ ብታውደለድል ይሻልሃል።
እና አይሰጡኝም። የራሴን እርምጃ ልውሰድ።
አንተ ደግሞ የራስህ እርምጃ አለህ ነው? ይሄንንም ኮርጀህ ልታመጣው ነው።
ወይኔ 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 betting አስበላኝ። አስቤ ብቆርጥስ ወይ ሰው ጠይቄ ብቆርጥስ? እንዲህ ጭራሽ ባልቆርጥስ?
አባዬ ምን ሆነ ነው? ምን ሆነ ነው ብቻ የምትሆነው? በቃ እንብላና እንጩ ታሪክ ሆኖ ቀረ።
ወይኔ የኔ ንጉስ፣ ወይኔ የኔ ንጉሰ ነገስት፣ በጩኸት የረበሽኩ አይደል? በውስጤ ልጩህ።
ለጩኸት ችግር የለውም። አሁን ያልካትን ግን በውስጥ በላት።
ታዛዥ ነኝ የኔ ንጉስ። እንደውም አረፍ በል፣ ለኩላሊትህ ጥሩ አይደለም።
አሁን ገባኝ። ኩላሊት ምናምን ትላለህ አይደለ?
ሽንት ቤት እንዳልገባ ነው የሁሉ ነገር።
አረ በፍጹም።
እና በቃ ልቀመጥ አይደል? ግን ይኸው እኔ መጫወት ፈልጌ እንዳይመስልህ።
ልትዳኘን ብለህ ነው?
እንዴት ነው? እኔም በአመድ ልግባ እንዴ?
አይ በከሰል ይሻልሃል። ምክንያቱም ትንሽ ጠቆር ስለምትል።
በቀለ roast ጀመርክ እንዴ? እንሮሳሰት።
እሱን ልዳኘው። በሉ ጀምሩ።
ተው ግርማ፣ የዚህ ነጭ ጋውን ውስጥ እየዋኘህ አሳ መስለሃቸው ሊያጠምዱ ሲሉ እኔ አይደለም እንዲያስጣልኩ።
በለው በቄ የመራ ነው ሮስታው ተጣጥፏል ይላል።
የእኔስ ውለታ ቢሆን ይረሳል። እስቲ ቅዱስ አንተ አግዘኝ እስቲ።
ሙስና ተው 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 ግርምሽ፣ ዳኛን በመበደል።
አንተ በቀለ አትጩህ። ምንድን ነው እዚህ ክላክስ ውጣሃል እንዴ?
በለው በለው ግርማ roast በቄ ከዚህ በኋላ የሚነሳም አይመስልም።
አስበው አስገባውለት አይደል?
እዴ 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 ይገርምሃል፣ አስገባሁለት ስትል ባለፈው ያስገባሁልን ገንዘብ አስታወስከኝ።
አንተ ደግሞ ኧረ በእናትህ በጓዶች መካከል ገንዘብ አታስገባ እንጂ ምን አይነት
ደገመው ግርማ ደገመው ግርማ ይላል። ይሄ roast out ነው የሚባለው።
አመሰግናለሁ በእውነት ለዚህ ትልቅ ድል ያበቃኝ እንትን ጠንክሬ አለ አይደለም ጠንክሬ መጠንከሬና ጠንክሬ መጠንከሬ ነው። ይሄ ነው።
ገንዘብ ይመልስልኝ።
ግርማቸው ከሚሉ ወሬያቸው ቢሉክ ይሻል ነበር። አንተንስ እንደው ውይ።
እንጂ አይ ስነ ስርዓት ይኑርሽ። በስሜማ አትምጪ። ምን የመሰሉ ለምድር ለሰማይ የከበዱ የሀገር ሽማግሌዎች እኮ ነው ስሜን ያወጡልኝ። እንዴ
እሱስ ተወው።
እንዴ የኔ ታሪክ እኮ ሀገር ያወቀው ጉዳይ ነው። ልክ ስወለድ ማለት ነው። እንዴ
እንደው ግርማውን ድፍት አድርጎብህ ከእናትህ ሆድ ስትወጣ
ነበርሽ እንዴ? አባቴ በመወለዴ ድንግጥ ብሎ በቃ በስሜት ጥይት አንስቶ ወደ ላይ
አቅጣጫውን አስቶ ተኮሰው። ደግነቱ ላሟን ነበር ያገኛት።
አንቺማ ካዋላጇ እግር ስር የነበርሽው ያኔ ኮረዳ ነበርሽ። አዎ።
ስላንተ ታሪክ በሰፈር ማንም አያውቃለ።
እንዴ ታወቀ አይደለ እንዴ? ትንሽ ለየት ያለ ታሪክ እኮ ነው ያለኝ።
አረ ለየት ስላለ አይደለም ሁሉም ያወቀው።
እና ለምንድን ነው?
ያው በየሄድክበት ስለምትለፈልፍ ነዋ።
ሂጅ እባክሽ። አንቺም አልተባልሽ በየድግሱ mic የምትቀሚ እቺ የ mic ማጅራት መቺ hanger hang የምትመቺ ማለት ነው። ምን አይነቷ ነች?
ለመሆኑ መቼ ነው?
የፊታችን አርብ።
አርብ በሬው የሚጣለው?
አይ ሰርጉ ነው እንጂ።
ኦ በአርብ ምድር ሰርግ።
በሾርባ ነው በኛ።
አይ ከተማ ሲሰራ ሸቶ ነው አይደል?
በሾርባ ነው።
ልክ ነሽ። አንቺ ለእኔ አስበሽ ነው። ሾርባ ውሃ ይፈጫል።
ውይ በጣም እንጂ እንደው ወጪውን እንዴት ተቋቋምሽው?
ጌች አንተ ራሴ ስለመጣው ነው። ግን ይኸው በቃ ያው ለፍቅር ስል።
ማን ነው ፍቅር? እሱ ነው አይላከሽ።
ውይ ጌች ደግሞ እንደው ኩረጃ ትወዳለህ።
ምን ኮረጅኩ? ምን አለባበሴ ነው? አንዲት ነገር እንድች ብዬ ካለሙ አልወሰድኩም። አይገርምሽም? ይሄ ቲሸርት ነው፣ ይሄ ቢጃማ ሱሪ። እንዴ ደግሞ እሺ፣ እንዴ ይሄ እኮ private ልብስ ነው። እንዴት ነው ኮረጅኩ የምትይው? እንዴ
አሃ ለዛ ነው መንታ የምትመስሉት።
እንመስላለን እንዴ?
ተፍለቀለክ እኮ።
እኔ ሁሌም ያው እንደምታይኝ ሳቄታ ፊት ነው ያለኝ።
አትለኝም።
አንቺ እውነት ግን እንመሳሰላለን እንዴ?
ታዲያ አንተ ኮፒ ስታደርገው ላትመሳሰሉ ነው።
እንደው ቁርጥ ራሱ ነው።
ይሄ ሰው ምን አድርጎ ነው ብሩኬ? በጣም አሪፍ ሰው እኮ ነው።
የት ታውቀዋለህ አንተ ደግሞ እዛ ግምትህን እዛው ፈተና ነው።
በለው ማሰቢያ የለህም በግምት ነው የምትኖረው እያለህ እኮ ነው ውዱ ጓደኛ።
አንተ ማን ነው ማሰቢያ የሌለው?
አንተ ሰው ይሄ ሰው ንክ ነው ታመራለህ እንዴ?
ማን እንደሚሰማና እንደማይሰማ አንተ ነህ የምትመርጥለት።
አሁንም እየሰደብከኝ ነው እንዴ?
ሙሉን ብተረጉመውማ መዝገበ ቃላት አይበቃኝም።
እንደ ሳሚ ምን ነካ? ብሩክ እኮ ነኝ።
ሁሌም እንዲህ ነው እንደምናወራው።
እስካሁን አልገባውማ። ዋናው እኮ ትርጉሙ ላይ ነው።
እኮ እስከ ዛሬ ስትሰድበኝ ነበር ለካ።
በጣም ነው የምትገርመው። አንድ እብድ ሰው እያለን እንዴት ትቀበላለህ?
በለው ጭራሽ ተቀባይ ይበልህ። ከዚህ ምንም ይሻላል።
እንደሱም ብሎኛል። አልሰማሁትም ነበር እኮ። እንዴ መቼ ነው ያለኝ?
አሁን ነዋ። እኔን የሰደበ መስሎት እኮ ትቀበላለህ አለህ እኮ። አየህ አይደለ? እሱን ሰጪ አንተን ተቀባይ አድርጎ ማለት ነው።
አንተ ሰውዬው ይኸውልህ መሀል አናትህን እንዳለ ባለፈውም እንዲቀባጥረህ ነው ትዳሬን ያፈረስከው።
እኔ የምልህ ከቤቲ ጋር የተጣላችሁት በሱ ምክንያት ነው እንዴ?
እንዴ እና ይሄ እኮ ነው ተረጉማለህ ያልኩህ።
እኔ አላጣለሁም። አግባኝ ስትልህ በሾርኔ በማስነጠስህ ነው።
ምን አስነጥሶ ነው? ቅድምም እኮ እኔ ላገባ ነው ስለው አስነጥሷል።
እንዴት ነው ያስነጠሰው? አይኑን ጨፍኖ ነው?
አዎ ጨፍኗል።
ቆይ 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 ቆይ፣ ሀ ብሎ እጥሼ ነው ያለው?
ሀ ማለቱም ብሏል፣ ግን ጥሼ የምትለዋን ግን እርግጠኛ አይደለሁም።
እኔ እርግጠኛ ነኝ ብሏል። ልክ እንዳልቀረብህም አይነት ነገር ብሏል።
ወይኔ ብሩክ፣ በቃ ጓደኝነታችን እዚህ ድረስ ነው።
ምን ታየኛለህ? መልስለት እንጂ።
መጀመሪያ አንተን ወደ መጣበት ብመልስ አይሻልም?
አንቺው ምንድን ነው እንደዚህ አፍንጫሽን የምትወጥሪው?
ደርቦ ተወኝ ብያለሁ፣ ተወኝ። ወይ ልቅዳበት አሁን ተወኝ።
አሁን ነገር መፈትፈቱን ተይና እና የውሃ የምቀጅበት ድረስ ልሸኝሽ።
አልፈልግም። ደግሞ አንተ ማን ስለሆንክ ነው እኔ የምሸኝ?
ደርበው ስለሆንኩ ነዋ። ከአዲያቺ በትዕቢት መወጠር በኋላ ዋጋ እንዳታስከፍልሽ።
አንተም ይሄ ምላጭ የሚያስውጥልህ ዋጋ ያስከፍላል።
እንዴት እንዴት?
ድንቅ የምወንድ አልጫ።
እስቲ ቆስቆስ አርጊው ይህንን ምድጃ በለው።
እስኪ ቆስቆስ አርጊው ይህንን ምድጃ፣ እስኪ ቆስቆስ አርጊው ይህንን ምድጃ።
ብርድ ብርድ ይለኛል የነካኝን እንጃ በል።
ብርድ ብርድ ይለኛል እየነካኝን እንጃ። ደኑን ኧረ ደኑ ኧረ ደኑ ኧረ ደኑ ኧረ ደኑ ኧረ ደኑ ኧረ ጎረው ኧረ ደኑን ኧረ ደኑ ጎረውና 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 ኧረ ደኑ ኧረ ደኑ ኧረ ደኑ ኧረ ደኑ ኧረ ደኑ።
ሂጂ እዚህ ተነሽና እዚያ ሂጂ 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 ውጪ ሂጂ ተነሽልኝ ሂጂ እኮ ነው የምለው። እዚያ ነይ ደግሞ የመልሽ ይሄን ወንበር እዚያ ሂጂ እኮ ነው የምለው። እቺ ነይ እኮ ነው የምለው። ቆይ ግድ የለሽ እኮ አሁን አይደለም ኋላ እንነጋገራለን። ሂጂ ቆይ ግድ የለሽ እቺ ነይ፣ እንዲያውም አሁን ነው የምንነጋገር። ነይ ነይ ነው የምለው። ነይ ነይ እኮ ነው የምለው። ነይ ግቢ፣ ነይ አምጪ እሱን መቀመጫ ነይ እዚህ ላይ እንነጋገራለን። እኔ የምለው እንዴት ብለሽ እንዴት ያለ ጥጋብ ቢይዝሽ እንዴት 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 ጥጋብ ቢኖርብሽ ነው? ሂጂ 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 ይሄን ወንበር ይዘሽ ሂጂ ሂጂ። አዎ ልፍስፍስ ምን ትመስ እፎይ ገላ። ኧረ ኧረ ጥጋብ ኧረ ጥጋብ ኧረ ጥጋብ።
እንዲያ ካልክ በጉ፣ ዋናው ነገር በደህና ፈገግ ማለትህ ነው።
አይ እንግዲህ ይህ ነገር አቆርፍዶ ማኩረፍህን ወዲያ በልልኝ።
ዛዲያ ንገረኛ።
ለማንም ካልተናገርክ እኔ ምን ገዶኝ?
ምን ሚስጥር ሚሆን ተገኘ?
ጉዳዩስ ቀላል ነው፣ ግን ተሰው አፍ መግባቱ አላስፈላጊ ስለሆነ ነው።
እንዲያ ከሆነ እሺ ሚስጥር እጠብቃለሁ።
እስቲ እጄን ምታ።
ይኸው እርጎን ይንሳኝ ስል
ደግ። እንዲያ ከሆነ ምንድን ነበር የሚባል? አንተው አንጓች ክብረ ንጽህናዋን ሰጠችኝ እኮ አንተው።
እስቲ ጊዮርጊስን በልኝ። እግዚኦ እግዚኦ እግዚኦ! አንተ ወይ እኔ የምልህ ግን እሱ ነገር ግን እንዴት ምን ምን ይላል? ኧረ በስመ አብ!
ተዚች ንጋት ጋር አብሮ የተወለደ ፈተና ይኖር ይሆናል። አዳሬ ደግ አልነበረም። ቅዠት መሳይ ነገር ሲያምሰኝ ነው ያደረ። ምናልባት ያ የተዳፈነ ረመጥ ዳግም ነዲዱ ሲገለጥ ተቃርቦ ይሆን እንዲህ ይሄ ነገር? አራ ክፉን በሩቅ ያርግልን።
ምን ያስገለፍጥሃል? ይሄ ምን ጅኒ ነው? ኧረ መድኃኒዓለም ይገልብጥ።
እንዲያው ሩቅ አይሆን ሩቅ አይሆን ወንድም የምትሆንበት ቀን።
ይሄ ምን ጥጋበኛ ነው?
እስኪ ና።
ከማውቃቸው ሴቶች ሁሉ ትለያለች። ጥንቃቄዋ፣ እልኋ እና ብርታቷ ከሌሎች የተለየች ያደርጋታል። ከማውቃቸው ሴቶች ሁሉ ትለያለች። እርጎ ለእኔ ብቻ ነው የተፈጠረችው። ወድጃታለሁ። ከልቤ ፍቅር አለብኝ። ስለዚህ በመንገድ አላፈገፍግም። የወደድኩትን ማግኘት አለብኝ።
ከጀርባዬ አንዳች ሸፍጥ ያለ ይመስለኛል። በጉቦ የቆሸሸ ሹመኛን በሕጋዊ መንገድ ማሸነፍ ከባድ ነው። ነገር ግን መሄድ ያለብኝን ያክል ሄጄ ዋጋ ከፍዬ ሐቄን ማግኘት አለብኝ። ርስት ወንዝና ደም ነው። ቁመን የምንታየው በአደባባይ የዕለት ጉርሳችንን የምንጎርሰው ርስት ስላለን ነው። ይህንን ሊያሳጣን የሚጣደፍ ያደፈጠ ደባ ፈታይ ፊት ለፊት መሞገት አለብን። ዝምታችን ተቻችሎ ለመኖር እንጂ ተንቆና ተዘርፎ የትም ለመውደቅ አይደለም።
የከንቱ መምህር ደግሞ ይሄኛው ምን ይሰራል?
አይ ሁሌ እርጎን እዚህ ጠብቆም አይደል እንዴ ወደ ትምህርት ቤት ይዟት የሚሄድ?
ያ ከንቱ ደግሞ ሲሄድ ይሄንኛው ተተካ።
እንደው
አንዴ አምሶ ይሄ የሚሄድ የለ።
አቶ ሆነ ነው እንደው አጉል እንደው ግልፍ ግልፍ የምትል ሰከን ብሎ ማሰብ ነው። ይሄ
ተረምቦና
ጋምበል እንደው ሁል ጊዜ እንደው ኃይል መጠቀም።
የለህ እንዴ?
እየመሸብን ነው። በቃ ግቢ።
ግን ቅያሜን ትተሃል አይደል?
አዎ። ሁለተኛ ግን ቀጥረሽ እንዳትቀሪ። እስከ ደጃፉ ድረስ ልሸኝሽ ነው።
ኧረ ደርሻለሁ። ደግሞ ሰውም ካየን ጥሩም አይደል።
ነይ እንጂ።
ከንቱ ሳማት የውሻ ይሳመውና።
ደርበው፣ ይሄ ነገር ግን ቢቀርብን አይሻልም?
ዋ ከንቱ እንደ አንተ አይነቱን እኔም ይዤ መምጣት ጥፋ እኮ ነው የምልህ ከዚህ ለመጥመጧ ጥሮም ጓደኛ ያወጣልኝ አምቡቃ። ከንቱ ደግሞ የታባቷ ሄደች ባሬ እንደሆነ አታመ።
ኧረ ተወኝ፣ እንዲሁ ስንላፋውን ሰው ቢያየንስ?
ማንም የለም እኮ የኔ እርጎ።
ሆ ተወኝ ብያለሁ። አንተ ጠመንያ።
ያ ጠመኔና የኔ ጠመኔ እኮ ነው አገርን ያቀናውና ትውልድን ያነጸው። አታውቂም እንዴ?
አይ አንተው ወግወጉን ይዘኸዋል።
ገና ለገና ዩኒቨርሲቲ ልገባ ነው ብለሽ ነው እንዴ መምህርሽን የምንቂው? እዛ ስገቢ ታመሰግኝኛለሽ።
አይ እንደው አታለቃቅስ። ይልቅ እዛ ስንሄድ እንዴት ልሆን ነው?
እየተነፋፈቅን ባለንበት መበረታታት ነው እንጂ አንዱ ካላስኮበለለሽ።
አንተ ደግሞ አብይ ሙት አልኩኛል።
እኔ በአባቴ ከማልኩ ሁልፍጭ የለም።
አምንሻለሁ የኔ ቆንጆ።
ደግሞ አብይና እምዬ እኮ ስለ አንተ ጠየቁኝ።
ምን አሉሽ?
እንዴት ነው ከልብሽ ነው ወይ ወደሽዋል ወይ አለኝ። እኔም የልቤን ነገርኳቸው።
አባትሽም ተስኖት እኮ በጣም ደግ አባት ናቸው። በዛ ላይ ደግሞ ነቃ ያሉ ገበሬ ናቸው። ከክላሽ ጋር መጥተው እኔንም ስላንቺ ጠየቁኝ። እናም በጣም እንደምወድሽ ነገርኳቸው። በትዕግስት ጠብቃትና ሞሽራለሁ አሉኝ።
እስቲ ሙት በል።
በአብሮ አደጎችና በደም በተሳሰሩ ወገኖች መሃል የሚነሳ ጦርነት ተጠቃሚውና አትራፊው ጥይት ሻጩ ብቻ ነው። አሁን ሁሉም አልፎ ቀየው አማን ሆኗል። ሰው ተስህተቱ ይማራል። በእውነት ከትናንታችን የተሻለ ኑሮ ለመኖር ልቦቻችን ሰላምንና ዝምድናን አስበልጠዋል።